ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ ማዕከላዊ ኮሚቴ ዛሬ ሐምሌ 13 2017 ዓ.ም በመንታ መንገድ ላይ ያለች ሀገር ለአንድነት፣ ለሰላምና ለአዲስ ዲሞክራሲያዊ ጉዞ የቀረበ ጥሪ በሚል ርዕስ መግለጫ አውጥቷል። ይህንኑ የተመለከተ ቃለ መጠይቅ ከፓርቲው ተቀዳሚ ምክትል ሊቀመንበር አቶ ሙላቱ ገመቹ ጋር ይኖረኛል። ፕሮግራሙን አዘጋጅቼ የማቀርብላችሁ ርዕዮት አለሙ ነኝ። እንድትከታተሉ እንጋብዛለሁ። አቶ ሙላቱ ግብዣዬን ተቀብለው ስለተገኙ በጣም አመሰግናለሁ።
ርዕዮት፣ እኔም ስለጋበዝሽኝ ከልብ አመሰግናለሁ።
እሺ፣ በድጋሚ እያመሰገንኩ የዛሬው መግለጫ እንግዲህ ከስብሰባ በኋላ የወጣ እንደመሆኑ የነበራችሁ ስብሰባ የምን ያህል ጊዜ ነው? በምን ጉዳይ ላይ ነው? እንደዚህ የሚሉትን ጉዳዮች እስኪ ከመግለጫው በፊት እናውራባቸው።
ጥሩ ጥያቄ ነው። እኛ የኦፌኮ ማዕከላዊ ኮሚቴ ትላንት እና ዛሬ ማዕከላዊ ኮሚቴውን ስራ ከአሁን በፊት የነበርንበት፣ ለወደፊት የሚያጋጥሙን፣ አሁን ያለንበትን ሁኔታ እነዚህን ሁሉ የዳሰሰ ስልጠናና የማዕከላዊ ኮሚቴ አንዳንድ ጉዳዮች ላይ ተነጋግሮ ውሳኔ ያሳለፈበት ጥሩ የሆነ ውይይት በመግባባት፣ በስምምነት፣ በመተባበር ያለቀ ስብሰባ ነው ማለት ይቻላል።
እሺ፣ እንግዲህ ይሄ ስብሰባ ሲጠናቀቅ በጠቀስኩት መግለጫ ላይ የገለጻችኋቸው የተለያዩ ሀሳቦች አሉ። ከነዛ ውስጥ ለምሳሌ የቀውስ ግምገማ ማድረጋችሁንና የሀገራችን ቀውሶች ሁሉ የሚመነጩት ከፖለቲካችን መሆኑን ያስረዳችሁት ዝርዝር አለ። እስኪ እሱ ላይ ትንሽ እንቆይ ደግሞ።
ጥሩ ጥያቄ ነው። ሀገራችን ብዙ ምሁራን እንደሚናገሩትና እንደሚታወቀው በአጠቃላይ አሁን ያለን ችግራችን ከሁሉ ገዝፎና በምንም አይነት ቁጥጥር ስር ልናውልና ህልሙን ልንፈታ ያልቻልነው የፖለቲካ ህልማችንን ነው። ፖለቲካችንን አላዘመንም። ያ ፖለቲካችን ባለመዘመኑ የምናያቸው በየቦታው ያሉት የሀገሪቷ ውጥንቅጧ ሁሉ ወጥቶ ምስቅልቅል የሆነ ሁኔታ የገጠመን የመጀመሪያው የፖለቲካ አያያዛችን ለብዙ ጊዜ ሲያያዝ የመጣ ምንም ያልተሻሻለ ጉዳይ ነው። ይህን ስልሽ ምን ማለት ነው? ለምሳሌ ያህል እንግዲህ ከሁሉ መሰረት የሆነው በ1987 ዓመተ ምህረት የወጣው ህግ እና ስርዓት፣ ፌዴራላዊ ስርዓት በአግባቡ ስራ ላይ ባልዋለበት፣ ህግ ወጥቶ ስርዓት ሆኖ ያልተሰራበትና ማንም እንደፈለገው ህጉንም ባለማክበር ለግጭቶች ምክንያት በመሆን አሁን በሀገሪቷ ላይ የምናየው ምስቅልቅል ከዚህ የተነሳ ነው እና ስለዚህ ፖለቲካችንን አላዘመንም። ምን ልልሽ ፈልጌ ነው? ስርዓታችን ፌዴራላዊ ነው ብለን ከያዝን ፌዴራሊዝም ደግሞ by nature ካለ ዲሞክራሲ አይሰራም። ካለ ዲሞክራሲ ህገ መንግስቱን አውጥተን ዲሞክራሲውን ጥለን አንፈልግም ዲሞክራሲን። ነገር ግን በዛ ሰበብ ደግሞ የመብቶች ረገጣ ሲደረግ በየቦታው አለመግባባት፣ ግጭት እና ብዙ እክሎች ገጥመውናል እና አሁን አገሪቷ በከፍተኛ ደረጃ ችግር ውስጥ ወድቃ ነው የምትገኘው።
እንደው ከዲሞክራሲውም ሌላ ዲሞክራሲ አለመኖሩ ነው እንጂ ያው ፌዴራሊዝሙ የሚያስፈልገው ዲሞክራሲ ነበር ብለዋል እና አንድም ትልቁ ችግራችን ተብሎ መወሰድ ያለበት ነገር ነው። ልክ ነው። በሌላ በኩል ግን ያለው የፌዴራሊዝም አወቃቀር እንደው የፈለገ ዲሞክራሲያዊ ቢሆን ራሱ ያለንበት ችግር ውስጥ መጠኑ ይለያይ እንጂ መክተቱ አይቀርም ወይ የሚለውንስ እሱንስ እንዴት ያዩታል?
በጣም ጥሩ ጥያቄ ነው። ብዙዎችን እያወዛገበ የነበረው ይሄ ነው። መጀመሪያም የሆኑ ወገኖች ይህን ህብረ ብሔራዊ ፌዴራሊዝም የማይፈልጉ ወገኖች ይኖራሉ። ከአሁን በፊት ፌዴራሊዝም እኩልነት ላይ የተመሰረተ፣ ሌሎች የብሔር ብሔረሰቦች እና የህዝቦች ጥያቄ ገዝፎ ለዚህ ለህግ ቀደም ሲል ከነበረው ወደዚህ ወደ ፌዴራሊዝም ልንመጣ የነበረው የብሔሮች ጥያቄ ለመመለስ ሲባል በ1997 87 ዓመተ ምህረት ይህ ህገ መንግስትና ይሄ ስርዓት ሁሉ ተፈጠረ። ስለዚህ ይህንን ስርዓት ትተን ወደ ነበረው ወደ 1960 ዓመተ ምህረት እየተመለስን ችግሮቹን ሁሉ እንድናይ ተደርጓል። እና ስለዚህ ከዛ በመመለስ ያንን እናደርጋለን ካል ችግር ነው የሚፈጠረው። በ2010 ላይ አሁን ኢትዮጵያ እያደረገች ያለችው ለውጥ ተብሎ አሁን የሚነገረን ነገር ፌዴራሊዝሙን ከነጭራሹ አጥፍተን ወደ ነበረው እንመልሳለን የሚል አቋም ተይዞ ወደ ባሰው ችግር ውስጥ እያስገባን ያለው አሁን። እና ስለዚህ የብሔር እኩልነት የህዝቦቻችን በኢትዮጵያዊነታቸው አምኖ እኩልነታቸው ተከብሮ በአንድነት የመኖርን ጉዳይ የሚሸረሽር ነበረ። ይህንን እንደገና ተመልሰን ወደዛ ወደ ነበረው እንትን ውስጥ እንገባለን ስንል የበለጠ ወደ አገሪቷን ወደ መከፋፈል አይነት ነገር እንዳያዘነብል በከፍተኛ ደረጃ ፍራቻ አለኝ። እና የብሔር ጉዳይ መኖሩ አገሪቷን አይከፋፍላትም። ከ2010 በፊት የነበረውን 27 ዓመት ሙሉ ህገ መንግስቱን ባለመክበር የነበረ ችግር እንጂ ብሔር ብሔረሰቦች አብሮ ተከባብሮ አብሮ የሚኖሩ እንጂ ፌዴራሊዝም በመኖሩ ችግር ይፈጥራል የሚል ግምት የለን።
ምናልባት ጥያቄ አሁን ያለው አይነት የፌዴራሊዝም አይነት ያልኩትም ለዛ ነበረ። ፌዴራሊዝምን ሳይሆን አዎ እንደ ኢትዮጵያ ባለች ሀገር የፌዴራሊዝም ስርዓት እንደሚመከር ግልጽ ነው። ግን ምን አይነት የሚለው ላይ ይሄ ዘውግ ተኮር፣ እሱንም በቅጡ ዘውግ ተኮር ነው ወይ የሚባለው አንዳንዱ ቦታ ላይ እሱም በማይሰራበት አይነት ሁኔታ የተዋቀረውን አይነት ለማለት ነው። እና ወደ ነበረው የመመለስ አይነት የ2010ሩ መጣ የተባለው ለውጥ ሲሉም የብልጽግናን መንግስት በዚህ አይነት መልኩ ነው የምትረዱት? ማለት ወደ ከኢህአዴግ በፊት የነበረውን አይነት ስርዓት ላይ ሊመልስ የሚፈልግ አይነት ነው ብላችሁ ነው የምትገመግሙት ማለት ነው?
አሁን ሽር ጉድ የሚባለው መልሰን ወደ ቀድሞ እንመልሳለን። ይሄ የህብረ ብሔራዊነት ቀርቶ እንግዲህ በአንዳንድ መግለጫዎች፣ በአንዳንድ ለውጦች በሚደረጉት አንድ ውስጥ ለውስጥ በሚወጡ መመሪያዎች እነዛን ሁሉ የህገ መንግስቱን በመሸርሸር፣ ህገ መንግስቱን እንዳይሰራ በማድረግ ወደ ቀድሞ ለመመለስ የሚደረጉ ጥረቶች እነዚህን ሁሉ ወደ ግጭት የሚያመራን እንጂ ወደ አንድነታችን ወደሚያመጣን አይነት አይደለም። አሁን እንደምታውቂው ሀገሪቷ ውስጥ በከፍተኛ ደረጃ ችግር አለ። እነዚህ ችግሮች እንግዲህ አንደኛው የዲሞክራሲ ምህዳሩ ከወትሮ በበለጠ አሁን በመጥበቡ፣ አሁን ያሉን ወጣቶች ደግሞ በአብዛኛው በስራ አጥነት የሆኑበት፣ በየትምህርት ቤቱ የሚወድቁ ከቦታ አሁን ለምሳሌ ወደ 12ኛ ክፍል ፈተና ተፈትኖ የወደቁ ሰዎች ልጆች ወዴት እንደሚገቡም አይታወቅም። የስራ እድል የለም።
እና ይሄ አሁን እየተፈጠረ ያለው የህግ የበላይነት ጠፍቷል። ሰብአዊ መብት በማይከበርበት ሁኔታ ላይ ደርሷል። አገሪቷ በየአቅጣጫው ደግሞ በጦርነት ተወጥራ ነው የምትገኘው። እናንተ እንግዲህ እዛ ሆናችሁም ከኛ የበለጠ የምትከታተሉትና መረጃ ያላችሁ መሆኑ የታወቀ ነው። በሰላም ወጥቶ ለመግባት አስቸጋሪ በሆነበት ሁኔታ ነው። ማንም ታጣቂ ማንንም ሰው በሆነ ሁኔታ መግደል የሚቻልበት እና ተጠያቂነትም የሌለበት ሁኔታ ነው ያለው። ከቦታ ወደ ቦታ ተዘዋውሮ ፖለቲካ ፓርቲዎች ለምሳሌ አሁን ህዝብን የማደራጀት፣ የማንቃት፣ ወደ ሰላም ለማምጣት ጥረት ለማድረግ በማይቻልበት ሁኔታ ላይ ናለን። የፖለቲካ ጥያቄ እንግዲህ በየአቅጣጫው ገዝፎ በሚታይበት፣ የኑሮ ውድነቱም ደግሞ ሰማይ ጥግ ነው የደረሰው። አሁን በልቶ ለማደርም በጣም አስቸጋሪ የሆነበት የኑሮ ውድነት በከፍተኛ ደረጃ እንትን አላችሁ አስተማሪዎች፣ የሕክምና ባለሙያዎች፣ ሰራተኞች በአጠቃላይ በሀገሪቷ ውስጥ ደሞዝ ጭማሪን ሁሉ የጠየቀበት ሁኔታ ነው ያለው። እና ስለዚህ ይሄ መንስኤው ምንድን ነው? ህገ መንግስቱን አክብሮ የሚያስከብር የህዝብ ተወካይ የሆነ መንግስት ባለመኖሩ ነው። ይሄ አንዱ ችግሩ። እንግዲህ በአጠቃላይ ሀገሪቷ በሁሉም ማለትም በፖለቲካው፣ በኢኮኖሚው፣ በማህበራዊ ጉዳዮች ችግሮች በየአቅጣጫው ተወጥራ ነው ያለችው። እና ስለዚህ አሁን ለምሳሌ እንደ በሀገሪቷ ውስጥ micro economic reform ኡ ያመጣው ሌላው ጣጣው ደግሞ እኛ የማንፈልገው ብድር፣ ሀገሪቷ ከሀገሪቷ አቅም በላይ የሆነ ብድር፣ እነዚህን ለመክፈል፣ ዕዳውን ለመክፈል ዜጎች ገና የትውልድ የሚቸገርበት አይነት ሆኖ ነው እያለ። እና ችግሮቻችን አቅጣጫው ብዙ ነው። እንግዲህ ይሄ ከየት ነው የሚመጣው? ኢኮኖሚውን እና ማህበራዊውን ለማስተዳደር የፖለቲካ እንትናችንን ህልማችንን አለማዘመናችን እዚህ ችግር ላይ ሊጥሉን ችሏል ማለት ይቻላል።
እሺ፣ ከዚህ ጋር ወደ ተያያዘ ሌላ ጥያቄ እመለስበታለሁ። ከዛ በፊት ግን ከምርጫው ጋራም በተያያዘ ያስቀመጣችኋቸው ቅድመ ሁኔታዎች አሉና እነሱ ምንድን ናቸው የሚለውን መግለጫውን ላልሰሙ ሰዎች ጥቂት ቢሉበት።
ምርጫ በህገ መንግስቱ አሁን ሰባተኛው ሀገር አቀፍ ምርጫ በሚመጣው አመት በ2018 ይካሄዳል ተብሎ ነው የሚጠበቀው። ምርጫ ለማካሄድ ሁኔታዎች ሁሉ መመቻቸት አለባቸው። ጦርነት በየቦታው ተቀጣጥሎ ባለበት፣ ከቦታ ወደ ቦታ ለመዘዋወር አስቸጋሪ በሆነበት፣ ዲሞክራቲክ የሆኑ ተቋማት በሌሉበት፣ ለምሳሌ ያህል እንደ ፖሊስ፣ እንደ ፍርድ ቤት፣ እንደ ምርጫ ቦርድ አይነት ሌሎቹም ተቋማት ፍትሐዊ የሆኑ ሁኔታዎችን ለማካሄድ አስቻይ ያልሆኑ፣ በአንድ ፖለቲካ ፓርቲ አገሪቷ ከታች እስከ ላይ ተወጥራ ባለችበት ሁናቴ ችግሮችን ለመፍታት አስቸጋሪ በሚሆንበት ሁናቴ እንደዚህ አይነቱን ለማካሄድ እንዴት ይቻላል? ለምሳሌ ያህል የኛ ቢሮአችን 206 ነበሩን በፊት፣ አሁን ሶስት ብቻ ናቸው። ሌሎቹ እንደተዘጉ ነው። ፖለቲካ ፓርቲ አባላት የሆኑ ታስሮ ነው ያሉት። እስራት ባለበት፣ ከቦታ ወደ ቦታ ተዘዋውሮ አባላትን ማንቃት በማይቻልበት፣ ቢሮ ከፍተን አባላትን መመዝገብና የፖለቲካ ዓላማችንና ማህበራዊውንና የኢኮኖሚውን ፖሊሲን ለህዝብ ማስረዳት በማይቻልበት ሁናቴ በዚህ አይነት ወደ ምርጫው ለመግባት ስለማያስችል እነዚህ ነገሮች ማነቆ ሆነው ነው ያሉት።
እና ስለዚህ ይሄ እንዲሻሻሉ፣ ቢሮዎቻችንን እንድንከፍት፣ በየቦታው ደግሞ ህዝብን ቅድም እንዳልኩሽ የፖለቲካ እንትናችንን ፕሮግራማችንን ለህዝብ ለመግለጽ እንድንችል እነዚህ ሁኔታዎች ከተመቻቹና ከተሟሉ የግዴታ የተፈጠርነውም ለህዝብ ቀርበን ህዝብ እኛን ገምግሞ ምርጫው እንዲካሄድ ነው የምንፈልገው። በእኛ ዓላማ እኛ እንድንመረጥ አይደለም ፍላጎታችን። ህገ መንግስቱም የሚለው ምንድን ነው? አንቀጽ 8 ከታች ወደ ላይ ነው መንግስት የሚቋቋመው እንጂ ከላይ ወደ ታች አይደለም። በኢትዮጵያ ምድር ላይ ይህ ነው ከፍተኛ ችግር የሆነው። ህዝባችን የራሱን መሪ በሚፈልገው አይነት ራሱ በራሱ የሚያስተዳድርበትን ስርዓት መፍጠር ባለመቻላችን ችግሮች በየቦታው ይታዩናል። ስለዚህ ይሄንን ህዝቡ ራሱን በራሱ ራሱን የሚያስተዳድር የራሱን ወኪል እንዲመርጥ ነፃና ፍትሐዊ የሆነ ምርጫ እንዲካሄድ ነው የምንፈልገው። እና ይሄን ለማድረግ ደግሞ ቅድም እንደነገርኩሽ እነዛ ነባር ችግሮች እስካልተቀረፉ ምርጫው እንደ ወትሮ ለማድረግ፣ እንደው ሰባተኛውንም እንደ ወትሮ እንደዚሁ እንደ ከዚህ በፊቱ ለማሳለፍ ከተፈለገ ሀገራችን ከዚሁ ከቀለበቱ አትወጣም፣ እዛው ቀለበት አዙሪት ውስጥ ነው የምትወድቁ ብለን ነው የምናምነው።
እንግዲህ ችግሮቹ ካልተቀረፉ ብለው የዘረዘሯቸው ጉዳዮች አሉና የቢሮአችሁን መዘጋት፣ የአባሎችን እስር ጨምሮ በቀረው ጊዜ እንግዲህ ከምርጫ ጋር ሲታሰብ አጭር ጊዜ ነው የቀረው። ያ ሊሆን ይችላል ብላችሁ ታስባላችሁ ወይ? ወይስ ደግሞ ያው እንደማይሆን ታውቁታላችሁ፣ ስለዚህ አትሳተፉም? ግን እንደው የማትሳተፉበትን ምክንያት ቀድሞ ለደጋፊ እንደዚህ ለመናገር አይነት ነገርም ይመስላል። ባለፈው ካረጋችሁትም ጋራ አነጻጽሬ ሳየው ደግሞ ስትገመግሙ ብንሳተፍ ይሻል ነበር የሚለውን ግምገማ እንደው ስላልገመገማችሁ፣ አይ ልክ ነበርን ስላላችሁ፣ የማናችሁን እንደሆነ ይቅርታ አላስታውስም፣ ግን ቃለ መጠይቅ ከአንድ ሚዲያም ጋር አይቸው ነበር እና ያው ልክ ነበርና ለመሳተፋችን የሚለው እሱ ግምገማ ስላለ አሁንም ተመሳሳዩን አይነት ነገር ለማድረግ የተሳተፉትስ ምንድን ነው ያገኙት የሚል አይነት እና ከአመራሮቹ አንዱ የኦፌኮ እንደዚህ አይነት ነገር አስታውሳለሁኝ። እና እንደው ያለፈውንም የአሁኑንም እንደዚህ እያሳለፋችሁ በሄዳችሁ ቁጥር የበለጠ ከህዝቡ ጋር የመገናኘት ትንሽም ባለው ክፍተት ተጠቅሞ የመስራቱ ነገር ይቀንሳል የሚለውንስ እይታ እንዴት ነው የምታዩት?
ጥሩ ጥያቄ ነው ሪዮት የጠየቅሽኝ። እኛ ባለፈው እንግዲህ እንትና የ information gap ይኖርሻል ብዬ ነው የማምነው። በዚህ እኛ በስድስተኛው ሀገር አቀፍ ምርጫ ላይ አንሳተፍም ብለን አይደለም የተውነው። ለመሳተፍ ገባን። እንደነገርኩሽ 206 ከነበሩን ቢሮዎች በሙሉ ተዘግቶ እዛ የነበሩ አባሎቻችን ታሰሩ። ደጋፊዎቻችንም በሙሉ እነሱም እስር ቤት ገቡ። ይሄ ደግሞ ምንድን ነው የተባለው? የኦነግ ሸኔ ናችሁ። እንደው እንግዲህ ቅጽል ስም እየሰጠን እኮ መወንጀል እኮ በእኛ ምንም ይሄን ያህል ችግር የሚፈጥር አይደለም። እኛ የማንፈልገውን ሰው የጅብ ቆዳ አልብሰን ነው ከዛ በኋላ ለወሬ አሳልፈን ከሰጠን እያንዳንዱም ሰው እንግዲህ አንዳንድ ለመገምገምም እንትን ለማለትም እንትን ስለማይፈልግ ሰው የተባለውን እንዳለ ይዞ ይሄዳል። እኛ እዛ ውስጥ ለመግባት ለመናቸው፣ በልመና ቢሮ ክፈቱልን፣ አባሎቻችን ይሳተፋሉ፣ ይወዳደራሉ። እኛ እና እነዚህ ደግሞ የእኛ ደጋፊዎች ናቸው። በምርጫ ጣቢያው የእኛን ምርጫ ጣቢያ ይቆጣጠሩልናል የምንላቸው ሰዎችን ተወዳዳሪዎቻችን በሙሉ ታሰሩ። ስለዚህ ምንም ማድረግ አልተቻለም። የዛን ጊዜ ለመተካትም አስቸጋሪ በሆነበት ሁናቴ ላይ ሌሎች የፖለቲካ ፓርቲ አባሎቻችን ደግሞ ታስረዋል። አሁን እነዚህ ላይ በሆነበት ሁናቴ ምርጫ ውስጥ ለመሳተፍ አልቻለም። ተገደን ተገፍትረን ከምርጫው ነው የወጣነው የዛን ጊዜ።
አዎ፣ አይ ምክንያቱ እኮ ዝም ብላችሁ ነው የወጣችሁት አይደለም፣ ግን ያው ራሳችሁ ናችሁ የወጣችሁት በእነዚህ ምክንያቶች። እና አሁንም እነዚህ ነገሮች ይፈጸማሉ ብላችሁ ታስባላችሁ ወይ በዚህ በቀረው አጭር ጊዜ፣ ወይስ ተመሳሳዩን ለማድረግ ነው የሚለው ነው እንጂ ለምን ሆነ የሚለው የደረሱት ነገሮች የዘረዘሯቸውን አዎ በደንብ መረጃ አለኝ። ያንን አስታኮም ነው እንዳልኩት ከሶስታችሁ maybe ፕሮፌሰር መራራ ወይ አቶ ጥሩነህ ወይ እርስዎ የተሳተፉትስ ምንድን ነው የሚል አይነት interview አስታውሳለሁኝ። እና አሁንም ተመሳሳይ አይነት ነው ወይ ያልኩት ያለፈው ያልተሳተፋችሁበት ምክንያት እንደው ዝም ብላችሁ ነው ለማለት አይደለም። ምክንያታችሁን አስቀምጣችኋል እናንተም አስታውሳለሁ።
ምክንያቱም የነበርንበት ወደ 30 አመት ይህ ምርጫ ስናካሄድ አሁን ሰባተኛ ጊዜ ሊመጣ ነው። ስናካሄድ የነበረው business as usual እየሆነ ነው በየጊዜው። እንግዲህ የዛን ጊዜ interview ላይ የመለሱት ሰዎች ተሳተፍክም አልተሳተፍክም ስርዓቱ እንደው ለጊዜው ለማጀብ ካልሆነ በስተቀር እንደማይታለፍ የታወቀ ነው። ሌሎቹ የዛን ጊዜ በአቋራጭ እዛ ውስጥ እንገባለን፣ እንዲህ እንሆናለን፣ እናሸንፋለን ብሎ የሚያወሩ ሰዎች ነበሩ እና እነሱም ተገፍትሮ ወጡ እና ያንን ሊነግሩሽ ፈልጎ እንደሆነ አላቅም። Interview ዎች ላይ የዚህ አይነት ስሜት አይኖሯቸው ይሆናል። እኛ የዛን ጊዜ ህዝብ ነጻ ሆኖ ምርጫ ካላካሄደ፣ ምርጫው ደግሞ በጥርነፋ የሚካሄድ ከሆነ ስርዓቱ በጣም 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 bitter የሆነ ጉዳይ ስለሚያስከትል ይሄ ያለ ነው። ይሄ business as usual ያልኩት እንደነበረው አይነት እንሂድበት በተለመደው ከተባለ አዙሪት ውስጥ ይጥለናል። አሁንም የሌሎች የመድብለ ፓርቲ አይነቱ ቀርቶ የአንድ አውራ ፓርቲ አገርን ጠርንፎ የመያዙ ሁናቴ እንደነበረው ይቀጥላል ልልሽ ፈልጌ ነው።
እሺ፣ እንደው ከዚህ ቀውስ ለመውጣት ብላችሁ ደግሞ ያስቀመጣችኋቸው አሉና አንደኛው በኦሮሞ የፖለቲካ ኃይሎች መካከል ያለው ሽኩቻ እንዲቆም፣ እንደዚሁም ደግሞ ከሁሉም እውነተኛ ኃይሎች ጋር የጋራ የሆነ ግንባር ስለመፍጠር ለመንግስትም ለዓለም አቀፉ ህብረተሰብም ያቀረባችሁት እንደዚሁ ጥሪ አለና ከዚህ ጋር ተያይዞ አንደኛው ጥያቄ የሚሆነው ቅድም ያሉት ነበር። ለምሳሌ ብልጽግናን የሚያዩበት መንገድ እና ከኢህአዴግ በፊት ወደ ነበረው የመመለስ፣ ህገ መንግስቱን የመሸርሸር እንደዚህ በሚል፣ በሌላ በኩል ደግሞ እንደው የኦሮሞ የበላይነትን ለማምጣት ነው የሚሰራው፣ ኦሮሙማን ለመትከል እንደዚህ እየተባለ ደግሞ በተቃራኒው ደግሞ በቃ የሚሰሩ ደግሞ ሌሎች ፕሮፓጋንዳዎች የሚደረጉ ደግሞ ትግሎች አሉና ብልጽግና ላይ እንደዚህ የተለያየ አይነት በፖለቲካ ኃይሎች መካከል አቋም የኖረውስ እንዴት ነው? እንዴትስ ሆኖ ከምን አይነት ኃይሎች ጋር ነው ለምሳሌ በእናንተ በኩል አብሮ የመታገል ነገር ሊኖር የሚችለው የሚለውን እሱን እስኪ።
እኛ አብረን የምንታገለው ሌሎች የህብረ ብሔራዊ ፌዴራሊዝምን ከሚከተሉ፣ አስተሳሰቡንም principle ኡንም ፖሊሲውንም ከሚቀበሉ ከማንኛውም ድርጅቶች ጋር አብረን፣ ፖለቲካ ድርጅቶች ጋር አብረን አንድ ላይ ለመስራት ፈቃደኞች ነን እና የምንፈልገው ጉዳይም ይሄ ነው ስንል እንግዲህ ይሄን ማለታችን ነው። ከኦፌኮ ፓርቲ ውጪ የዚህን አይነት ህብረ ብሔራዊ ፌዴራሊዝምን፣ የብሔር ብሔረሰቦችና የህዝቦችን እኩልነት ዲሞክራቲክ በሆነ ሁኔታ ማንም ኢትዮጵያዊ እኩል የትም ቦታ በማንኛውም ረገድ እኩል ሆኖ በሀገሪቷ ውስጥ በነፃነት የሚዘዋወርበትን፣ አንተ እዚህ አትሆንም፣ የኔ ብሔር አባል አይደለም ተብሎ ሳይሆን ተከባብረን እኩል ሀገራችን ውስጥ የምንኖርበትን ህብረ ብሔራዊ ፌዴራሊዝም ከሚከተሉት ከማንኛውም ፖለቲካ ፓርቲ ጋር አብሮ ለመስራት ፈቃደኞች ነን።
ህብረ ብሔራዊ ህብረ ብሔራዊ ፌዴራሊዝም እንግዲህ ሲሉ እንደገባኝ አሁን ያለውን ዲሞክራሲያዊ ማድረግ ነው እንጂ የሚቀረው ይሄንኑ ያለውን አይነቱን ስርዓት ከሚፈልጉ ከሚከተሉ አይነት ጋር ለማለት ነው።
ማለታችን ነው። አዎ፣ ይሄን ስልሽ ማስረጃ ላይ የተመሰረተ ነው።
ምን ልልሽ ፈልጌ ነው፣ 9 ኢህአዴግ በሚወድቅበት ጊዜ 9 ክልሎች በአዋጁ ላይ ካሉት ሌላ አልተፈጠሩም ነበረ። ህብረ ብሔራዊ ፌዴራሊዝም የሚፈለገው ህዝቦቻችን በብሔር በማንነቱ ማንነቱ እንዲታወቅለት፣ ቋንቋው እንዲያድግለት፣ ባህሉ ከፍ እንዲልለት፣ እሴቱ በሁሉም አይነት እንዲከበርለት የሚፈልግ ህብረተሰብ ነው የኢትዮጵያ ህዝብ ያለው። ስለዚህ ከዚህ ከህብረ ብሔራዊ ፌዴራሊዝም ውጪ ብንሄድ አገሪቷን ወደ አንድነት ሳይሆን ወደ መበታተኑ ያስኬዳል እና ስለዚህ አሁን ባለን ሁናቴ አሁን ባለው የግዴታ ህብረ ብሔራዊ ፌዴራሊዝሙን አካሂደን ህዝብ ስምምነት ላይ እየደረሰ ወደ አንድነት የሚመጣበት መጨረሻ ላይ እኮ ወደ ከተስማማን ከተዋን እንትን ካል ወደ አንድነት ነው የሚመጣው እና ይህንን ሀገሪቷን ሰላም ለመጠበቅና የህዝብን ጥያቄ ለመመለስ ነው። ልክ 2010 ላይ የሲዳማ እንትን ክልል የተፈጠረው በዛን ጊዜ ነው። ከሲዳማ ቀጥሎ ሌሎች ደግሞ ደቡብ ውስጥ ያሉት አሁን አቅጣጫ ተሰጥቷቸው የማዕከላዊ ኢትዮጵያ ምናምን የተባሉት ሁሉ ብሔር ለመጥቀስ ላለመጥቀስ የተፈለገ ነው። እዛ ውስጥም ስንት ችግር አለ አሁን እና ክልል የመሆኑ ጉዳይ ብቻም ሳይሆን የማንነት ጉዳይ በምንም አይነት ልንዘነጋው የማንችል የዚህን ሀገር አንድነት የምንፈልግ ሰዎች ማንነቶችን ጥለን እንዲሁ ዝም ብሎ በልምጡ እንሄዳለን የሚባለው ብዙም የሚያራምደን አይመስለንም እና ስለዚህ ይህን ጥያቄ የሚያራምዱ ሰዎች statistically የኢትዮጵያን ሕዝብ ማየት ይገባቸዋል የሚል እምነት አለኝ እና ስለዚህ ካለ የማንነትን ጉዳይ ወደ ጎን ትተን ልክ በዜግነት ላይ የተመሰረተ ነው ብለን የምንሄደውና እንደ አንዳንድ የፖለቲካ ፓርቲዎች ይህንን በመቀበል ብቻ የሚሆን አይደለም። አሁን ለምሳሌ ያህል ህብረ ብሔራዊ ፌዴራሊዝም የሚሆነው የኢትዮጵያ ሕዝብ ለምንድን ነው እንትን የምናደርገው በ geographical ለምን አይሆንም የሚሉ አሉ። አዎ geographical ብለን ከአሁን በፊትም በኃይለ ሥላሴ ጊዜ ጠቅላይ ግዛቶች ሁሉ አሉ። እነዛን በሙሉ በክልል እኮ አድርገን ስንተዳደርበት ነበረ እና ስለዚህ አሁን ደግሞ በአቅጣጫ ብናደርግስ ብሎ አንዳንድ ጽሁፎች የሚጽፉ አሉ። ምስራቅ ኢትዮጵያ፣ ደቡብ ኢትዮጵያ፣ ምዕራብ ኢትዮጵያ እንዲህ ኢትዮጵያ ተብሎ ብሔር እንዳይጠቀስ የብሔር ስም የተጠቀሰ እንደሆነ ጎሳ ነው፣ ዘር ነው፣ ምናምን ነው እየተባለ ቅጽል ስም እየተሰጠ በማጥላላት ይሄንን ሁሉ እያካሄዱ ያሉት ሰዎች አሉ። ይሄ ከአዋጁ ከህገ መንግስቱ ይሄንን መሸርሸርን ነው። እነዚህን ነው የምንቃወመው። ይልቅስ ህገ መንግስቱን አክብረን ወደ አንድነት መጥተን ተከባብረን እያንዳንዳችን አሁን ለምሳሌ በኦሮሚያ ውስጥ ችግር የለም። በሀገሪቷ ውስጥ ያሉት 80 ብሔር ብሔረሰቦች የሚኖሩባት ክልል ናት።
እንዴት ችግር የለም?
ህዝቦቻችን ተዋህዶ ምንም ችግር የለም። ለፖለቲካ ምክንያት ሲባል አንዳንዶቹ እንዲጋጩ፣ አንዳንድ ጊዜ በብሔረስም፣ አንዳንድ ጊዜ ያው የተለመደ ነው በዳር ድንበር በማለት፣ አንዳንድ ጊዜ ደግሞ በሃይማኖት እና ስም የተፈጠረ ህዝብ እንዲጋጭ ካድሬዎች የሚፈጥሩትና የህዝባችንን ልዩነት የሚያደርግ እንዲሆን አንዱ ከሌላ ቦታ ከኔ ክልል ይውጣ እየተባለ ያንን ሁሉ ሲደረግ እኛ ምን እንል ነበር? የለም፣ ይሄ ገለልተኛ በሆነ አካል ተጣርቶ ይሄ ውሳኔ ሊሰጥበት ይገባል ብለን ብዙ ጊዜ ስንነጋገር ነበር። Nobody እንግዲህ በዚህ ላይ attention የሰጠ አካልም አልነበረም እና ህዝቦቻችን በዚሁ እየተጎዱ ነው ያሉት እና ህጉን አክብሮ የሚያስከብር አካል በየቦታው በምርጫ ያላስቀመጥን በመሆናችን ለህዝብ የሚቆረቆር መንግስት መፍጠር መቻል አለብን። ይህንን መፍጠር እስካልቻልን ድረስ እንግዲህ ቅድም ያልኩሽ የፖለቲካ እንቆቅልሹ እዛ ላይ ነው። ይህንን ለማምጣት ደግሞ ቁርጠኝነትን ይጠይቃል። እንዲሁ በመነጋገር አይደለም። በህዝብ የተመረጠ መንግስት፣ ለህዝብ የቆመ መንግስት፣ የህዝብን ቁጭት የህዝብን ስሜት የሚጋራ፣ ስለ ህዝብ የሚጨነቅ መንግስት መፍጠር መቻል አለብን። ይህን መፍጠር እስካልቻልን ድረስ ችግሮቻችን ይገዝፋሉ፣ ይሄዳሉ፣ ይቀጥላሉ። እንዲሁ ስናወራ እንኖራለን ማለት ነው። እና ስለዚህ ቁርጠኛ የሆነ የህዝብ መንግስትን ማቋቋም ብቻ ነው የሚያስፈልገን። ይህን ደግሞ የምናቋቁመው ህዝብ የፈለገውን ራሱን በራሱ እንዲያስተዳድር ይህንን ይፈልጋል ህዝባችን፣ ራሱን በራሱ ለማስተዳደር። ይሄ አዎ።
እሺ፣ አይ
ይሄ በምን ይገለጽ?
ይቀጥሉ። አይ ይቀጥሉ።
ይሄ በምን ይገለጻል? አሁን ባለበት ቀበሌ ውስጥ ህዝብ የሚተዳደረው እሱ በመረጠው አካል አይደለም፣ ሌላ ሰው በወከለለት አካል ነው። ይሄ ደግሞ በሚሄድበት ጊዜ አልመረጠውም፣ አላስቀመጠውም፣ ደሞዝ አይቆርጥለትም ህዝቡ። ይሄ እኮ ለወከለው አካል ከሚሰራው በስተቀር ለህዝብ ብሎ የሚሰራ ተመራጭ የለም። እና ስለዚህ ወክሎ ካስቀመጠ ነገ ማንሳቱን የሚያውቁ ህዝብ ስለሆነ በህዝብ ምርጫ እዛ ከተቀመጠ ህዝብን የሚፈራ መንግስት መፍጠር መቻል አለብን ነው እኛ የምንለው። እኛ ራሳችን ህዝብ የፈለገውን እንዲመርጥ ደግሞ የፖለቲካ ገበያ መኖር አለበት። ምን ማለት ነው ይሄ? ፖለቲከኞች በየቦታው ፖለቲካ ፓርቲዎች የራሳቸውን የፖለቲካ ፕሮግራማቸውን፣ የማህበራዊ ፖሊሲያቸውን፣ ምን ማለት ነው ይሄ ልማትን ለማካሄድ የገንዘቡን፣ የኢኮኖሚውን፣ እነዚህን ፖሊሲዎች በሙሉ እንዴት አድርጎ ነው ልማትን የሚያካሂዱት? እንዴት አድርጎ ነው ትምህርት ቤቶችን፣ እንዴት አድርጎ ነው ጤናን፣ የህዝብን ችግር፣ መንገዱን ሁሉ እንዴት ነው ብሎ ህዝብ ተችቶ ለምርጫ ቀርቦ የእከሌ ፖሊሲ ይስማማኛል ብሎ ለምርጫ ሲያቀርቡ ነው። ይሄ የፖለቲካ ገበያ የለም። እና ህዝብም ለህዝብ ፖለቲካ ፓርቲዎችም ለህዝብ ቀርቦ የሚገመገሙበትን ምርጫው ሰዓት በሚደርስበት ብቻ ለ debate የሚሄዱ እንጂ እንደ መድበለ ፓርቲ ሀገር አንድ ምርጫ ተካሂዶ ያ ምርጫ ከተፈጸመ፣ ከተረታ ወይም ከተሸነፈ ለሚቀጥለው ደግሞ እንደገና መስራት ይቀጥላል። ፖሊሲውን ለህዝብ ያቀርባል። ራሱን ህዝብ እንዲገመግመው ያደርጋል። ህዝብ ይተቸዋል። ከዛ በኋላ አንተ ምንድን ነህ፣ እንዲህ ነበርክ፣ እንዲህ ነበርክ ብሎ ህዝብ አገላብጦ እንትን አድርጎ አይቶ ገምግሞ ከዛ በኋላ ነው ህዝብ የሚመርጠው። የዚህ አይነት ስርዓት አልገነባንም የኔ እናት፣ እና ከፍተኛ ችግር ላይ ናለን እና ህዝባችንም በዚህ አላደራጀንም። ህዝብ ባልተደራጀበት በአንድ ጊዜ ብቻ ምርጫው ተቃርቦ አንድ ወር፣ 2 ወር፣ 3 ወር ሲቀረው ብቻ ተከፍቶ ገለጻ ስጡ ተብሎ ሚዲያው አይበቃም። ሚዲያውም ደግሞ በዛ ላይ ደግሞ ውስን ነው። ፕሮግራሙም ደግሞ ቁንጽል ነው። በቂ ጊዜ አይሰጥም። በስንቱ ነው ደግሞ ሬዲዮን ቴሌቪዥኑን ሁሉ ያለው እና የሚያዳምጠው? እና በየቦታው ፖለቲካ ፓርቲዎች የራሳቸውን ፕሮግራም ለህዝብ አቅርቦ በምርጫ ከዛ ውስጥ የፈለገውን እንዲመርጥ ይህንን መልቀቅ ነው። እና እንግዲህ ጠርንፎ የያዘው ፓርቲና መንግስት አውራው ይህንን እስካለቀቀው ድረስ እሱ ደግሞ ያው እንደምታውቂው እንዴት አድርጎ ይለቃል? ኑሮው ነው፣ ህይወቱ ነው እና ይሄም አለ ማለት ነው።
እንደው ቅድም ከተናገሯቸው ውስጥ ያው አንዳንዶቹን ወይ ሌላ ጊዜ ሲመቾት እንመለስባቸዋለን። ግን አንድ ሁለት ጥያቄዎች ለማስከተል ያህል ለምሳሌ ከክልል አወቃቀር ጋር በተያያዘ ብሔር ላለመጥቀስ ማዕከላዊ ኢትዮጵያ እንደዚህ እየተባለ የሚል ነገር አንስተዋል እና እንደው አሁን ይሄ ህብረ ብሔራዊ ፌዴራሊዝም የሚባል አይነት ነው ያለንበት፣ ዲሞክራሲ ቢኖርበትም እንኳን ብዬ አላስብም። በእኔ በኩል ግን እንደው እርስዎ እንደዛ ስላሉት ይቅር እሺ፣ ይሄ ማዕከላዊ ኢትዮጵያ እንዲህ እንዲህ የሚለው በሌላ መንገድ የየዘውጉን ስም እየሰጠን ክልል እናደርግለታለን ቢባልስ ከተግባራዊነት አንጻር እንኳን እንደው ሌላው ነገር እንኳን ቢቀር ማለት ነው የሚያስኬድ ነገር ነው ወይ? እሱስ በየዘውጉ የሆነ መሬት መከለሉና ክልል መኖሩስ ነው ወይ ህብረ ብሔራዊ ፌዴራሊዝም ሆነ አይነት እንዴት ነው ህብረ ብሔራዊ ፌዴራሊዝምን የምትፈቱበት መንገድ የሚለው እሱ ትንሽ ጥያቄ ፈጥሮብኛል እና ትንሽ ቢሄዱበት።
ጥሩ ጥያቄ ነው ይሄ። አንዳንድ ጊዜ ህብረ ብሔራዊን የሚተቹ አንዳንድ ሰዎች እንዳንቺ እንዳጠየቅሽኝ ለእያንዳንዱ ለ80ው ብሔር እንደው ክልል እንፍጠርለት ወይ 80 መንግስት እንፍጠር ነው የምትሉ ወይ ብሎ የሚነጋገሩ አሉ። ይሄ በዚህ ላይ ሀሳብ የሚያቀርቡ አሉ። ክልል ለማድረግ የኔ እናት አቅምን ይጠይቃል፣ ኢኮኖሚን ይጠይቃል። እነዚህ አንድ ላይ ሲመጡ ደግሞ ለየብቻ ተበታትኖ በሚኖሩበት ጊዜ ልማትን ማካሄድ ያስፈልጋል። ክልል ብቻ ማቋቋም አይደለም።
አዎ፣ ለዛ ነው ከተግባራዊነቱ እንኳን ያልኩት።
አዎ፣ ከዛ አንጻር ምንድን ነው የሚሆነው? ይሄ ብቁ ነን፣ በዛ ላይ እኛ ክልል ልናደርግ እንችላለን፣ ራሳችን እንችላለን። በራስ ላይ የመተማመንና በኢኮኖሚም በማንኛውም ረገድም በተማረም የሰው ኃይል እነዚህን ሊያስተዳድሩ ይችላሉ ብሎ ይሄ በመንግስት ማሽነሪ ውስጥ እነዚህ ብቁ የሆኑ ሁናቴዎችን በዛ ብቁ ነን የሚሉ ክልሎች ከፈጠሩ የማይሆኑበት ምን ምክንያት አለ? ነገር ግን እንደው ዝም ብሎ እኛ የዚህ ብሔር ነንና ክልል እንፍጠር ሲባል አቅም ያንሳል። መንገድ ያስፈልጋቸዋል፣ ትምህርት ቤት ያስፈልጋቸዋል፣ ጤና ያስፈልጋል። እነዚህም በሙሉ ለመገንባት አቅም ይኖራል ወይ? ተረዳድቶ ሶስት፣ አራት፣ አምስት አንድ ላይ መጥተው የራሳቸውን ክልል በራሳቸው ፈቃድ በሚፈልጉት አይነት ነፃነት ተሰጥቶ አንተ ወደዚህ ተካለል ተብሎ በግፍ በጉልበት ማድረግ ሳይሆን ራሱን እንዲችል ክልል ለክልልነት የሚያበቃ criteria የግዴታ ያስፈልገናል። ለክልልነት የሚያበቃ criteria። ክልል ስንል ግን ብሔርን በመጭፍለቅ ይህን አትሆንም እንደዚህ አትሆንም ተብሎ አይደለም። በህዝብ ፍላጎት፣ በህዝብ ምርጫ፣ በራሱ ፍላጎት ላይ ማድረግን ይጠይቃል። አሁን ለምሳሌ አሁን የሚያወዛግበን በየቦታው የክልል አንዱ ክልል ወደ ሌላ ክልል የህዝብ ወደ ሌላ አንተዳደርም እንደዚህ አናደርግም የሚባል ጥያቄ ቀርቦ አገርን ጦርነትን ትልቅ ጦርነትን የሚያማዝዝ ሁሉ አለ። If you take የወልቃይት ጠገዴን ጉዳይ አሁን ብትወስጂ ምንም በማያጣላ ህገ መንግስቱ ቁርጥ አድርጎ ያስቀመጠውን ነገር ላለመፍታት እዛ አካባቢ ያለው ህዝብ የሚፈታውን ስራ አሁን ለዚህ ሁሉ ጦርነት ሁሉ ማጋዙ ማካሄዱ እነዚህን ሁሉ ችግር ያመጣው ያለንን ህገ መንግስት በወጉ አለመያዛችን ነው። እና ስለዚህ በወጉ ከያዝ ጭቅጭቅ አይፈጥርም ልልሽ ፈልጌ ነው።
አይ፣ ይሄ ቦታ በዚህ የሚል እኮ ህገ መንግስቱ ከረቀቀበት እንደዚሁም ከጸደቀበት ጊዜ አንጻር እኮ የክልሎችም ጉዳይ እኮ እነዚህ እዚህ ጋር የሚል ነገርም እኮ የለም እኮ አይደል? ህገ መንግስቱ ሊፈታ የሚችለው የሚባልም አይደለም።
ለምሳሌ የወልቃይት ጠገዴን አሁን ብትወስጂ ከፍተኛ ችግር ሆኖ ጦርነት እየተማዘዙ ነው።
አዎ፣ ህገ መንግስቱ ቁልጭ አድርጎ ሲሉ ህገ መንግስቱ ቁልጭ አድርጎ ይሄ ቦታ የዚህኛው ብሎ ማለት ከተካለለ ወደ ትግራይ እንዲሆን ከሆነ በኋላ ከዛ በኋላ ደግሞ የተሰራውን ስራ ይታወቃል እና የጊዜውን እንኳን ብንወስደው ነው ህገ መንግስቱ ቁልጭ አድርጎ አስቀመጠው የሚባል መፍትሄ አይደለም። ሌሎች ፖለቲካዊ መፍትሄ የሚያስፈልጋቸው ጉዳዮች እንጂ ይሄኛው ክልል ላይ እነዚህ እነዚህ አይነት ነገር ተብሎ በህገ መንግስቱ ውስጥ የተቀመጠ ነገር አለ ወይ የሚለውን እንደው የወልቃይትን ጉዳይ ሲያነሱ በዛ አይነት መልኩ የሚታይ ስላልመሰለኝ ነው።
የለም፣ እኔ ለማለት ለምሳሌ ነው ያቀረብኩት። ማለት ህገ መንግስት ጥቅልል ያለ ነው። በአጠቃላይ ነው የሚቀመጥ። ዝርዝር ጉዳዮች በሌሎች ዝርዝር ጉዳዮች ይገለጻሉ። ምን ልልሽ ፈልጌ ነው ግን የህዝብን ለነገሮች ሁሉ የህዝብን ሉዓላዊነት መናቅና መተውና እኔ ወሳኝ ነኝ ብሎ መሀል መግባት ነገሮችን ያወሳስባል ብዬ ነው። እኔ ለምሳሌ ወልቃይት ጠገዴ ወደ ትግራይ ነው ወደ አማራ ነው የሚለውን መወሰን የሚችለው የወልቃይት ጠገዴ ህዝብ ብቻ ነው። ይህንን ሊያደርጉ ደግሞ ይሄ ህገ መንግስቱ እዛ ያለው ህዝብ ወሳኝ መሆኑን already አስቀምጦታል። ስለዚህ እዛ ውስጥ ያለው ትግራይም ሊኖር፣ የትግራይ ብሔር ህዝብም እዛ ሊኖር ይችላል፣ የአማራም ይኖራል። ዲሞክራሲን እስከተቀበልን ድረስ በዲሞክራቲክ መንገድ አብዛኛው የመረጠው ወደዛ ይሆናል። ይሄ minority ው ደግሞ እዛ ውስጥ መብቱ ተጠብቆለት ቋንቋውን፣ ባህሉን በዛ ውስጥ ሆኖ እንትን ያደርጋል። አሁን ለምሳሌ አማራ ውስጥ ያለ ኦሮሞ አለ። አሁን ከሚሴን ብትወስጂ ከሚሴ ወደ አማራ ነው ያለ፣ ወደ ኦሮሚያ አይደለም የመጣው። እና አማራ ውስጥ ሆኖ ኦሮሞነቱ ታውቆለት እዛው በአማራ ችግር አልፈጠረም። እስካሁን ድረስም ጭቅጭቅ አልተፈጠረም። ለፖለቲካ ሲባል እዛ ውስጥ ሄዶ አንዳንድ ካድሬዎች ነገሮችን ሁሉ የተነኮሱ ችግር የጸጥታ ችግር ከመፍጠር በስተቀር እዛ አትሆኑም የተባለበት ጉዳይ የለም። ህዝባችን ተስማምቶ አብሮ የመኖር ልምዱ በከፍተኛ ደረጃ የሚታወቅ ስለሆነ ጭቅጭቅ የሚፈጠርበት አይደለም። እንደ ምሳሌም የሚነሳ ጉዳይ ነው ልልሽ ፈልጌ ነው።
እንደው ከዚሁ ጋር ተያይዞ የእንትንንስ ጉዳይ ኦፌኮ ምንድን ነው የሚያስበው? ለምሳሌ ይሄ አንድነት ላይ የመስራትን ጉዳይ፣ እነዚህ ነገሮች፣ አዎ ራስን በራስ ማስተዳደር ማንም እንግዲህ ጤነኛ አእምሮ ያለው ስለ ሰብአዊ መብት የሚገባው ሰው በሙሉ ሊሆን የሚሰራለት ጉዳይ ነው ብዬ ነው የማስበው፣ በየትኛውም ቡድን ደረጃ ቢሆን ማለት ነው። ነገር ግን ከዛ ባለፈ እነዚህ ነገሮች ላይ ብዙ የተሰራውን ያህል ላለፉት በርካታ ዓመታት ወይም ደግሞ የተሰበከውን ያህል በስብከት ደረጃ የልዩነት ጉዳዮች ላይ ማለት ነው። መብትን ማስከበር አንድ ነገር ነው። የቋንቋ እንደዚህ ባህልን ማበልጸግ የሚባለው ነገር እሱ አንድ ነገር ነው፣ መሆን ያለበት ነገር ነው። ከዛ አልፎ ግን እንደ አንድ ሀገር ሰዎች ልንተያይ በማንችልበት አይነት ደረጃ፣ ሁሉም ራሱን እንደ ሀገር በሚቆጥርበት አይነት ደረጃ አይደለም ወይ አስተሳሰቦችስ ራሱ ገነው ያሉት እና እንዲኖሩም ደግሞ በመንግስታዊ መዋቅር ደረጃ ሲሰራ የነበረው እና እሱ ነገር እንደው የሚያኗኑርስ ነው ወይ? ጊዜው በሄደ ቁጥር እንደ አንድ ሀገር ሰዎች የሚያሳየን ነው ወይስ አሁን ኦሮሚያ ተብሎ፣ አማራ ተብሎ፣ ትግራይ እንደዚህ ተብሎ እዛ ውስጥ ደግሞ ቅድም እንደጠቀሱት የተለያየ አይነት ዘውጎች ባሉበት አይነት ሁኔታ ለምሳሌ አንድ ክልል ውስጥ ነገር ግን የአንድ ዘውግ ማንነት ብቻ እንዲጎላ በሚደረግበት፣ አንዳንዴ ያው የቁጥሩም ጉዳይ ቅድም እንደጠቀሱት ብዙ ቁጥር ያለው ትንሽ ቁጥር ያለው ሳይሆን ትንሽ ቁጥርም ይሁን ያለው የቁጥርም ጨዋታ ውስጥ ከገባን ስያሜ ከተሰየመለት ክልሉ በስሙ ሌሎች ቁጥራቸው ምንም ያህል ይሁን ወሳኙ ግን ያ ስያሜውን ያገኘው ዘውግ በሆነበት አይነት ሁኔታ እንደዚህ ዝብርቅርቅ የወጣና እንደ ሀገር እንዳንቆም የሚያደርገንን አይነቱን ነገር እንደው ህብረተሰብ ከህብረተሰብ ጋራ በሆነ አይነት መንገድ የአንድነት ስሜታችንን እንደ አንድ ሀገር ልጆች ማለት ነው የሚያሳድግ ነገር ከመስራትስ አንጻር እሱንስ ኦፌኮ እንዴት ያየዋል?
ይህንን ለ27 ዓመት ሙሉ ሞክረናል። ኦሮሚያ ውስጥ ቅድም ነግሬሻለሁ፣ 80 ብሔር ብሔረሰብ አለ። እነዚህ በኖሩበት የዚህ አይነት ጥያቄ አልተነሳም። አሜሪካ አንቺ የምትኖርበት ሀገር የሜሪላንድ የራሱ የሆነ የ state ኡ ፖሊሲ አለው። ቨርጂኒያ የራሱ አለው። ዲሲ አለው። ሜሪላንድ በግራ የምትነዱ ከሆነ ወደ ቨርጂኒያ ስትሄዱ በቀኝ በኩል ሊሆን ይችላል። ለምን ሆነ አይልም። የዛ አካባቢ ያለው ያንን ከወሰነ የ majority ጉዳይ ነው። ዲሞክራሲ ላይ የምናምን ከሆነ፣ በዲሞክራሲ የምናምን ከሆነ፣ በአብዛኛው የምናምን ከሆነ፣ አብዛኛው የተቀበለውን አምነን የምንቀበል እስከሆነ ድረስ ዲሞክራቲክ ሆነን እንኖራለን ከተባለ የችግር አይፈጥርም።
እውነት ነው። ነዋሪዎቹ እሱ ላይ ነው የኔም ጥያቄ። ጥሩ ምሳሌ አምጥተዋል። የነዋሪዎቹ ጉዳይ ነው አይደለ መሆን ያለበት እንጂ አሁን የሆነ መሬት በእኛ ሀገር ቅድም እርስዎ ባመጡት እንኳን logic ስናወራ ለምሳሌ ክልሎችን እየጠራን ብናስብና ብንነጋገር እርስዎ እንዳሉት አይደለም። ለምሳሌ የብዛቱና የማነሱ ቁጥር ቅድም ለምሳሌ ከወልቃይት ጋር አያይዘው እንዳነሱት አይደለም። ለምሳሌ ብዛት ያለው ያው የሚወስነው ነገር ይሆንና ከዛ በኋላ በቁጥር የሚያንሰው ደግሞ መብቱ ተከብሮለት፣ እንደሱም አይነት እንኳን አይደለም። አሁን የተዋቀሩበት ክልሎቻችንን ብናይ እሱ ልክ ነው አይደለም የሚለው አነጋጋሪ ሆኖ፣ ግን አሁን ካነሱት እንደው የ majority ጉዳይ ከሆነ የነዋሪዎች ጉዳይ ነው። የሜሪላንድ፣ የቨርጂኒያ እንዲህ እያሉ ያነሱት ልክ ነው። በኢትዮጵያ ግን እንደዛ ነው ወይ የሆነው? አይደለም። ይሄኛው መሬት የዚህ ክልል ነው ከተባለ በኋላ የክልሉ ስም የሚወስድ ዘውግ አለ። ስለዚህ እሱ አይደለም ወይ ዋናው ሲመረጥም የሚታየው? ሌሎቹ የሚኖሩት እንደው እንደ ዜጋስ ነው ወይ በነዛ ክልሎች ውስጥ የሚለውን እሱ ነበረ ጥያቄ እና ጥሩ ምሳሌ ስላመጡ ነው።
ጥሩ ጥያቄ ነው። አመሰግናለሁ። ይሄ በዲሞክራሲ የምናምን እስከሆነ ድረስ minority group ኦች እዛ ውስጥ ሆነው መብታቸው እንዳይረገጥ በራሳቸው ቋንቋቸውን ለማሳደግ የሚፈልጉ ከሆነ፣ like ቅድም እንደ ምሳሌ የጠቀስኩልሽ በህገ መንግስቱም እንደተረጋገጠው የኦሮሞ የከሚሴ ኦሮሞ በአማራ ስር መሆናቸው ይሄ ምንም እነሱም እዛው ተቀብሎ የራሳቸውን ቋንቋ በዛው ራሳቸው በራሳቸው እንትን ሆኖ አማራ ውስጥ ሆኖ ተከብሮላቸው ይኖሩ ነበር። አሁንም ሌሎችም ክልሎች ውስጥም የዚህ አይነት ሁኔታ ካለ፣ ጥያቄ ከህዝብ ከቀረበ የህዝብ መብት ነው ማስቀደም ያለብን እና ህዝቡ የሚለውን እዛ አካባቢ የሚለውን ሁሉ ተቀብሎ ማስተዳደር ነው። መጫን የሚባል ነገር ሊቀር ይገባል ነው እና ስለዚህ ይህ ዲሞክራሲ ነው እሱ ይህ ህገ መንግስታዊም ነው ነው የምንለው እንደ ኦፌኮ እኛ።
አዎ፣ እኔም እሱን ነው እያልኩ ያለሁት። በተግባራዊነቱ ላይ ስንመጣ እየሆነ ያለው የነዋሪዎች ጉዳይ አይደለም። ይሄኛው ክልል የዚህኛው ተብሎ ስያሜው ያለበት የዛ ዘውግ ወይንም ደግሞ ብሔርን እንደየአመለካከታችንም በለው እንጂ የነዋሪዎቹ መብት አይደለም። Majority ባሉት እንኳን የ majority ው መብት አይደለም የሚታየው። በእኛ ሀገር ሁኔታ ግን እንዳመጡት እንደ አሜሪካው ምሳሌ አይደለም። እሱን ለማለት ነው።
ጥሩ ጥያቄ ነው። በመጀመሪያ ነግሬሻለሁ እኮ ህገ መንግስቱን 1987 ዓመተ ምህረት ስናውጅ ህገ መንግስቱ ህብረ ብሔራዊ ስርዓቱ ህብረ ብሔራዊ ነው፣ already ፌዴራሊዝም ነው ተብሎ ነው። ሁለተኛው ህገ መንግስቱን በዛ ላይ ነው የተመሰረተው እና አሁን ወደ ተግባር ሲቀየር የህዝብ ተመራጭ አልነበረም። ይህን ህገ መንግስት አክብሮ የሚያስከብር አካል አልመረጥንም። ደጋግሜ የሚናገረው ይህንኑ ነው። ህገ መንግስቱን የተመረጡበትንና መሀል ላይ የፈጸሙበትን ህገ መንግስት ወርውሮ ጥሎ ሌላ የራሳቸውን ፍላጎት የሚያካሂዱ አሉ መሪዎች። ይሄ ነው እኮ ያበላሸን። ያኔ ስንጀምር already እኛ ፌዴራሊዝምን ተዳዳርበትም አናቅም። ህዝባችን ገና አብዛኛው 85% ገበሬ የሆነበት፣ ሌሎች 15% ደግሞ ያው ትንሽ elite የሆኑበት አገር ነው ያለ ነው። ይሁን እንጂ ስለ ፌዴራሊዝም ጠለቅ ብለንም ስለማናቅ ህገ መንግስቱ ከላይ ወደ ታች ሳይሆን ከታች ወደ ላይ ነው የሚለው። በሁሉም ወሳኝ ህዝብ ነው። ህዝብን ወሳኝ ማድረግ እስካልቻልን ድረስ ችግሮቻችን ገዝፈው ይሄዳሉ ብዬ ቅድም የነገርኩሽ ለዚህ ነው። እና አሁን ጭቆና አለ በየቦታው ተብሎ የሚነገረው ነገር ህገ መንግስቱን ተግባራዊ ለማድረግ ካድሬዎች የሚጠቀሙበት ጉዳይ ስለሆነ እና በስሜት የሚኬድበት በመሆኑ የህዝብን መብት ረግጦ መሄድ አግባብ ስላልሆነ ይህ ህግ አልተከበረም፣ የህግ በላይነት አልተጠበቀም። እና ስለዚህ እሱን አይደለም እንደ አንድ ካድሬ ዝም ብሎ አንዱ አንዱ ላይ በማስነሳት አንተ የዚህ ክልላችን አይደለም ሂድ፣ ቤት ማቃጠል፣ እነዚህን ሰዎች መዝረፍ፣ ንብረታቸውን መውረስ፣ እንትን ማድረግ ይህ ህገ መንግስታዊ ነው። እንዲህ አይነቱ ነገር እኛ አሁን ምንድን ነው የምናምነው? ኦሮሚያ ውስጥ የሚኖር ማንኛውም ኢትዮጵያዊ እንደ ማንም ኦሮሞ መብቱ የተከበረለት ቤት መስራት፣ ንብረት ማበጀት፣ የፈለገውን ነገር እንደ ማንም ኦሮሞ መስራት ይችላል፣ ማድረግም ይችላል። ይህንን ህገ መንግስቱ ፈቅዶለታል። ይህን ህገ መንግስት አክብረን ማስከበር ነው እና ስለዚህ ደግሞ majority ው ያመነበትን ቋንቋ፣ ባህሉን ሁሉ እዛ እንዲያሳድግ ይህንን ማድረግ ነው በህዝብ የተመረጠው አካል።
ይሄ አልተደረገም። ይህን ሁሉ አመት ህገ መንግስት አውጥተን ስርዓት አበጅተን ፌዴራሊዝም ነው ብለን ዲሞክራሲን ወርረን ጥለን ህዝባችንን የመብት ባለቤት ወይም የሀገሪቷ ባለቤት ከመሆን የተወሰኑ ግሩፖች ብቻ አገር አድርገን ነው ቁጭ ያደረግነው። ስለዚህ ህዝብ ባለቤት መሆን አለበት በየቦታው እና ህዝብ በአካባቢው፣ በቀበሌው፣ በማንኛውም ነገር ህዝብ ወሳኝ ካልሆነ ችግር ነው የሚፈጠረው ብለን የምንናገረው ይሄ ነው። ቅድም እንደ ምሳሌ ያነሳውልሽ አንቺ ያልመረጥሽው፣ አንቺ የዛ አካባቢ ያላስቀመጥሽው ሰው ጉቦ ቢቀበል ምንድን ነው? ምን ኃጢአት አለበት? አንቺ ያልመረጥሽው እና ስለዚህ ይሄን አምጪ ምልጃ ቢቀበል ምንድን ምን ኃጢአት ይኖርበታል? እና ስለዚህ አይፈራም። እና ስለ የሚፈራ ህዝብን የሚፈራ መንግስት የግዴታ መፍጠር አለብን ነው አሁን እኛ የምንለው።
እሺ፣ በጣም ነው የማመሰግነው አቶ ሙላቱ። ከመግለጫው ጋራ በተያያዘ ወይም ሌላ መጨመር የሚፈልጉት ጉዳይ ካለ መድረኩ ክፍት ነው።
በጣም አመሰግናለሁ። በእውነቱ አሁን ሀገሪቷ በከፍተኛ ውጥረት ላይ ናለን። ህዝባችን ቻይ ህዝብ ነው። በእውነቱ ፖለቲካውም እንደዚህ ሆኖ፣ ኢኮኖሚውም በዚያው አይነት እንትን ሆኖ፣ ማህበራዊውም ፖሊሲዎች ሁሉ እንደዛ ሆኖ በሰላም አብረን መኖራችን ይሄ ትልቅነትን ህዝባችን ተቻችሎ የመኖርን ልምድ ያለውና በእውነቱ ጨዋ የሆነ ህዝብ አለን። በዚህ ላይ በእውነቱ ፈጣሪን ማመስገን የግዴታ ይገባል እና አሁን ግን ውጥረት ላይ ናለን። የኑሮ ውድነቱ፣ ስደቱ በየጊዜው በእናንተ በኩል አሁን እንደምታዩት ዜጋ ወደ ውጪ እየሄደ ግማሹ የአውሬ ሲሳይ ሆነዋል። ለአደጋም እየተጋለጠ ነው። እዚህ ያለውም ተስፋ ያለው አይደለም። በተለይ ይሄ የኢኮኖሚ ማሻሻያ ፕሮግራም ተብሎ፣ ሪፎርም ተብሎ አሁን የሚካሄደው አደገኛ የሆነ ጉዳይ ከፍተኛ ችግር ላይ ጥሎናል። ዋጋ ውድነቱ በቀን ከቀን ወደ ቀን እየናረ ነው። ህዝብ የመኖር አቅም ሁሉ እያነሰው ነው። በተለይ መጠነኛ እና አነስተኛ ገቢ ያላቸው ወገኖች በሙሉ ከፍተኛ ጉዳት ላይ ነው ያሉት። ትራንስፖርት የማይቀመስ ነው። ከቦታ ወደ ቦታ ተዛውሮ ደግሞ ለመሄድም ደግሞ ጸጥታም አስቸጋሪ ነው። ወጥቶ ለመግባትም የህይወት ጥያቄ እየመጣ ነው እና ስለዚህ ሀገራችን ከሁሉም በላይ ከጦርነት ጸድታ እኛ በእንትናችን ላይ እንዳስቀመጥነው ይህንን ትልቁን ድርሻ የማሻሻል አሁን አገሪቷን የሚያስተዳድረው ፓርቲና መንግስት ቅን ልቦና ኖሮት ይህንን ህዝባችን ቁጭ ብሎ ስለዚህ ችግር በጋራ ተወያይቶ ችግሮቹን እልባት እንዲያደርግ የግዴታ አስቸኳይ ነገ ዛሬ ሳይባል በዚህ ላይ አንድ ነገር ማድረግ እንዳለበት ይሰማኛል። እነሱም ቅን ልቦና ኖሯቸው ይህን ህዝብ የሚታደግበትን መንገድ መፈለግ ነው። ሁልጊዜ እድገቱን ማውራት ሳይሆን ችግሩንም ዞር ብሎ በአንዳንድ በተዘዋዋሪ መንገድ የማጥናቱ፣ ይህን information ለመንግስት የሚሰጡ ሰዎች ማርና ወተት እየፈሰሰባት ነው እየተባለ ነው በሌላ በኩል፣ ለሌላው ደግሞ ወጥቶ መግባትም ጭንቅ የሆነበት ነው። ሁለት ፈርጅ የምናይበት የምንሰማበት፣ የመንግስት ሚዲያዎች ጥሩውን የሚያወሩልን መጥፎውን ግን የማንሰማበት ሁናቴ ነው ያለው። ትንሽም እንግዲህ ከእናንተ አካባቢ ያሉትን ችግሮች እንሰማ እንደሆን እንጂ በመንግስት በኩል ወደ ታች ተወርዶ ሚዲያዎቹም ሁሉም ወርደው የህዝብን ችግር የሚያሳዩበት፣ እውነተኛ ገጽታችን እንዲታይ የሚደረግበትን መንገድ መፈለግ እንዳለብን ይታየኛል። በተረፈ እንግዲህ ላደረጋችሁልኝ ጥያቄ ተገቢ የሆነ መልስ በአቅሜ የሰጠው ይመስለኛል። አመሰግናለሁ።
እሺ፣ እኔም በጣም አመሰግናለሁ። አድማጭ ተመልካቾቻችን፣ ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበር። በሌላ ጊዜ ከሌላ እንግዳና ርዕሰ ጉዳይ ጋር ቆያችኋለሁ። ሰላም ሁኑ።